እኮ አንቺ ማንም የሚያምንሽ የለም አስለን ይሄ ነገር እኮ እሷ ዝም ብላሽ ነው እንጂ በህግ ያስጠይቅሻል ማለት ነው። የተንቢ ተብዬዋ አንቺ ገና እኔ ብናገር ተሰሚነት አለኝ፣ እኔ ብናገር ሰውን አሳምናለሁ፣ እሷ ደግሞ ብትናገር ደግሞ ሰውን አታሳምንም ብለሽ እንደሆን ተሳስተሻል ማለት ነው። እሷ ዝም ብላሽ ነው እንጂ በህግ ይሄ ነገር የሚያስጠይቅሽ ነው። ሰውን በአደባባይ ሌባ ናት ማለት የቆየ የ2 ወር የ3 ወር ደረሰኝ ይዘሽ መጥተሽ ይኸውን ነው ትመልሰሽ ደግሞ comment ኡን ለምን ዘጋሽ ስትባይ እንዴ ለምን ትሰድቧታላችሁ? እኔ እኮ ብሰደብ ባይሆን የ6 ዓመት የ7 ዓመት ልምዱ አለ፣ ብሰደብ ምንም መስሎ አይታየኝም። እሷ ግን ገና ሕፃን ስለሆነች ብትሰደብ ቅስሟ ይሰበራል። አስለን እሷ የሰው ገንዘብ መች ወሰደችና የቆየ መረጃ አመተሽ ሰውን ይሄን ያህል በአደባባይ ማስጣትሽ በጣም በጣም ሁላችንም አፍረንብሻል። ግን ትናንትና መልሰሽ ደግሞ ምንም ሳንቲም ምንም ገንዘብም የለባትም ከፍላለች፣ አንድ ብርም እኮ የለባትም ስትይ ነበረ። አንቺ አልሽ አላልሽ ማንም ማንም አያምንሽም። አንቺ ገና ተሰሚነት አለኝ፣ እኔ ብናገር ተቀባይነት አለኝ። እንደገና ደግሞ እይታሽ ሲቀንስብሽ፣ view ሽ ሲቀንስብሽ በቃ ለዶላርሽ መተሽ ነው ልጅቷን ያጠብሻት። መልሳ ደግሞ ምን እንዳለች እኔ በጣም ግርም የሚለኝ እነዚህ YouTuber ኦች ለማንኛው ነው ግን ምናዝን የትናንት ነው በጣም ሁላችን ግራ የተጋባን። እኔ ዛሬ በቃ እንዳልኩሽ ሳታለቃቅሽ አለቻት። ስም ሳትጠራ እኮ ነው። ሳታለቃቅሽ በተነጋገርነው መሰረት ወተሽ ቪዲዮ ስሪ፣ አንቺ ወተሽ ቪዲዮ ስሪ፣ ምንም ነገር ከኔ የለብኝም ሰጥቻለሁ ምናምን። ምን ተነጋግራችሁ እንዴ እናንተ ቪዲዮ የምትሰሩ እንዲህ? ለምን ነው ሰው እናንተ ግን ሸክ የምታስገቡ ማለት ነው? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ያው በጣም ደስ የሚል ነገር ይዤላችሁ መጥቻለሁ። ትናንትና በጣም ተናደን ነበር። ልጅቷን ካለ ስሟ እንደዚህ በአደባባይ አስታ ስትሰጣት ሁላችንም እነፈኪያ ያኔ ተናግራ አታሳምንም ብላ ነው ወይስ ገና ሕፃን ስለሆነች ነው ብለን በጣም ሁላችንም አዝነን ነበር ማለት ነው። መልሳ ደግሞ community ላይ የሆነ ነገር post አድርጋ ነበር። እኔ ዛሬ በቃ ልጅ ይቅርታ አድርጉልኝ፣ ልጅቷ ምንም ነገር የለባትም፣ ተሳስቼ ነው፣ ምን ምን እንዲህ እንዲህ ነው ስትል ነበረ ብላ ያንን ነገር የፖሰተችውን አጥፍታለች። ከዚያም በኋላ community ደግሞ ለምን ዘጋሽ ብትባል ደግሞ comment ማ ተሰድቧታላችሁ ብዬ ፈርቼ ነው እና አንቺ ሁሌ ተሰደብ፣ እኔማ ብሰደማ የ7 ዓመት የ6 ዓመት ልምድ ስላለኝ ምንም መስሎ አይታየኝም። እሷ ግን ደግሞ ሕፃን ናት። ግን ይሄ ነገር መልሰሽ ደግሞ ምንድን ነው ያልሽ? በተነጋገርነው መሰረት ወጥተሽ ቪዲዮ ስሪ። አንቺ እኮ ለሁሉ እኮ idea እንደምትሰጭ እኮ እየታወቀ ነገር ነው። ሁሉም እኮ ለዘመዶችሽ ለምን ለምን ይሄን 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 ስሩ ትታወቃላችሁ፣ ይሄን ይሄን ስሩ ተቀባይነት ታገኛላችሁ እያልሽ ሙስሊሙን ከክርስቲያኑ ጋር የምታጋቢ የሆንሽ ነገርሽን ያልሰድብሽም ማለት በጣም አከብርሻለሁ። የሆነ ነገር በጣም ስትናገሪ አንዳንዴ እውነትም አለሽ፣ ግን በትናንትናውና በበቀደሙ በጣም ነው ያናደርሽ ማለት ነው። ልጅቷን ይሄን ያህል በአደባባይ ሰርቃለች፣ ይኸው ደረሰኙ። እኔ እኮ ደስ ያለኝ ነገር ምን መሰላችሁ? ሶፊ መልስ አለመስጠቷ። የሶፊ ብር ደግሞ የተሰረቀችው ደግሞ በዩኒቨርሲቲ ተማሪዎች ከመቀሌ መጥተው ከሷ ቤት የተከራዩ፣ ከሷ ሸጋዎች ወላ ከሷ ምድር የተከራዩት እነሱን አምኛቸው ሳበላቸው ሳጠጣቸው ቆይቼ ተሰረኩኝ ስትል ሰምታ ያንን ገልብጣ ፈኪሀ ናት የሰረቀቻት ማለቷ እኮ በጣም ገርሞን ነው እንዴ። መጀመሪያ የሶፊን ቪዲዮ ውስጥ አዳምጥሸዋል። በነገሩ አንቺ ብታዳምጪው ባታዳምጪው ነገሩን እኮ ማዞርሽ እኮ ይሄ ነገር የታወቀ ነው ማለት ነው። እኔ ቀስ እያልኩኝ እያንዳንዳችሁ እመጣላችኋለሁ። ደግሞ ዛሬ በማን የመጣች? በመሪናና በተውፊቅ፣ በእነሱም ደግሞ መታለች ማለት ነው። ነገ ደግሞ በሌላ ትመጣለች እና ይሄ ነገር ካልተነጋገራችሁ ፈኪሀ በህግ ማስጠየቅ ትችላለች። አሁን እኮ ባለ ህጎች እኮ በየቲክቶኮች ሞልተዋልኝ፣ በየዩቱብ ሞልተዋልኝ፣ ያዳምጡሻል ማለት ነው። እና ልጅቷ መጠየቅ ትችላለች። ልጅቷን ካለስሟ ካልተነጋገራችሁ ይሄ ነገር እውነት ዝም ብለሽ ከመሬት ተነስተሽ ስሟን ካጠፋሽ ማለት ነው በጣም በጣም ያስጠይቅሻል። ግን ያው ይቅርታ ጠይቅሻል። ልጅቷ ደግሞ ትናንትና ፈገግ ብላ ነው የመጣች፣ ፈኪሀዬ ማለት ነው የኔ ፈለቅለቅ ማንንም ማንንም የማሰማ። አንቺ አልሻት አላልሻት አስለኛ እንመሰክርላታለን። ሁለተኛ ደግሞ ሶፊም እንኳንም ናቀችሽ። እኔ ሶፊን በነገራችን ላይ አንዳንድ ስህተቶችንም ባይባትም ግን በጣም ታሳዝነኛለች። በጣም አዎ ተበድላለች። ቢሆንም ግን ካለ ስሟ ደግሞ ፈኪሃን ገና ተናግራ አታሳምንም እያሉ ፈኪሃ እንዳለ ከሚዲያው እናጥፋት የሚሉ አንድ ባንድ ዩቱበሮች ከማን ከፈኪ ጎን እኮ እየሆነ የለም። ይቺ ምናምን በቃ ሶስት ባል ፈታለች እንዴ! እና ሶስት ባል መፍታት ምን ብርቅ ነው እንዴ? እንዴ? እና እኮ ያገባቻቸው ባሎች እኮ በጣም የእሷን ነው እንጂ የሰማነ የእነሱን ደግሞ አልሰማንም። በቃ እሷ ተጨቁና መኖር አትችልም፣ ተጨቁና መኖር አትችልም። እንደገና ደግሞ ስለ ባሎቿ ደግሞ በጣም ምርጥ ምርጥ እንደገና ደግሞ የአላህን ቃል ያወቁ እነሱ ለምንድን ነው በቃ ውጭ አትውጭብን፣ ከቤት ተቀመጭ። እሷ ደግሞ ከቤት መቀመጥ አትፈልግም። በቃ በዚህ በዚህ ነው እንጂ የፈታቻቸው። ባሎቿን ደግሞ እንደዚህ እንደዚህ አድርጎኝ በደሉኝ አላለችም። ከውጭ መንቀሳቀስ የለብሽም በቃ ተቀመጭ ከቤት እንደዚህ ስለተባለች ነው ባሎቿን የተወቻቸው። እና ስለዚህ ፈኪሀን ብዙዎች ከሚዲያ እናጥፋት፣ ለምን መጣች እምነት እንደምትበልጣችሁ እኮ ለነገሩ ስለምታውቁ ነው ማለት ነው። ህዝብ ስለሚወዳት ሁሉም አገሩ በቃ ይወዳታል ማለት ነው ፈኪሀን። እና ስለዚህ እኔ ሶፊንም በወዳትም ግን ትናንትና ምላሽ አለመስጠቷ በጣም ደስ ብላኛለች። እንኳንም አልሰጠሻት ለየተንቢ ለስቻ አሽቃባጭ። እንደገና ደግሞ ያው ፈኪሀና ሶፊ ታርቀዋል እንግዲህ መልስ ይሰጣሉ እየተባለ እየተነገረ ነው። መታረቃቸው በጣም ደስ ብሎናል። ግን እንደዚህ ሀሰት መረጃ የምታስተላልፉ ሰዎች ሶፊን ወዳችሁ ሶፊን አግዛችሁ ፈኪሀን ከሚዲያ እናጥፋ የምትሉ ሰዎች ይሄ ነገር ሁሉም እስቲ በሀቅ እስቲ ያወሩ ማለት ነው። ሁሉም ነገር ስትፈርዱ ፈኪሀ ምን ሰራችን መሰል እናንተ ከሶፊና ማናት ተውፊቅና ፈኪ በቃ የሆነ ነገር ያችን ነሽዳ አሉ እንዴ? ሁላቸውም እኮ TikToker ናቸው። ሁላቸውም እኮ YouTuber ኦች ናቸው። ከማንም ጋር የመስራት ግዴታ አለባቸው አይደለም። እንደገና ደግሞ ለፈታሁት ባሌ ምንድነው እንደዚህ ከማንም ጋር ቢሰራ ምንም ይሄ ነገር እንትን የሚል የለም። ግን ፈኪሀን አየነ በቃ አውሬ አየነ ፈኪሀን አየነ ለምን እንዴ ምን አረገቻቸው? ትስራበት ትኖርበት። እሷ እኮ ተውኝ ልኖርበት ልስራበት ብላለች። እና ትናንት ደግሞ ፈገግ ብላ ስትመጣ በጣም ደስ ብላኛለች። እኔ ያንን ነገር ሰምታ በቃ ሁለተኛ ከሚዲያ የምትመጣ አልመሰለኝም ነበረ። እና የተንቢ ያው ይቅርታሽ ያው እሷ ትቀበልሻለች፣ ግን ገና ተሰሚነት አለ እያልሽ ዝም ብለሽ የሆነ ያልሆነ መረጃ እያመጣሽ አትድፊብን ማለት ነው። ዝም እኔ እንጃ ብቻ ምን እንደምላቸው አላውቅም። በቀደም በጣም አናዳኛለች። ትናንትና ትንሽም ብታናድደኝም ግን ያው የለባትም የቆየ መረጃ ነው ያስተላለፈችው። እሷ ለይተዋ እንደሆነ ሁሉ ነገር ሲቀንስባት ዝም ብላ በቃ ያልሆነ ሰው እያመጣች እንደገና ፈኪያ ደግሞ ታዋቂ ስለሆነች ሁሉም ሰው ስለሚጠሏትም ስለሚወዷትም ይታይልኛል ብላ ነው ያንን ወሬ ስታሰራጭ ነበረ። እንደገና ያው ሶፊን ከፈለጋችሁ እዘሏት፣ እንደፈለጋችሁ አርጓት። ግን ቢሆንም እኛ ሁለታቸውን እንወዳቸዋለን። የምናውቃቸው በዩቱብ በዚሁ በቪዲዮ ነው። በቪዲዮ አይተን መፍረድ እንችላለን፣ መተቸት እንችላለን። እና የተንቢ ተብዬዋ አንቺ እኮ የድሮ ቪዲዮ ቢመጣብሽ ማለት ነው የድሮ የድሮ ቪዲዮ ቢመጣብሽ በጣም ታፍሪያለሽ። እና ቤተሰቦች ወዳችኋለሁኝ። እንግዲህ ያለው ነገር ይሄ ነው። ፈኪያ ነጃ ስለወጣች።